ጤና ይስጥልን። ወደ ሰዓቱ የስፖርት ዘገባ እናልፋለን። ከዘገባዎቹ ጋር ዮናስ ተሾመ ነኝ። ለሴካፋ ውድድር በሕክምና በኩል ልዩ ዝግጅት መደረጉን የኢትዮጵያ እግር ኳስ ፌዴሬሽን የሕክምና ኮሚቴ ይፋ አደረገ። ጠብታ አምቡላንስ በስታዲየም ልዩ አምቡላንሶችንም አቅርቧል። ነዋይ ይመር ተጨማሪ ዘገባ አለው።
ትናንት በአዲስ አበባ ስታዲየም የተሰጠው የኢትዮጵያ እግር ኳስ ፌዴሬሽን ሕክምና ኮሚቴ መግለጫ የሴካፋን ውድድር ምክንያት ያድርግ እንጂ ኮሚቴው ያለበት ሁኔታ ያብራራበት ነበር።
ግንዛቤ የለም። ዋናው ግንዛቤ የለም።
ለስፖርት ሕክምና የሚሰጠው ትኩረት በጣም በጣም ከሚገባው በታች ነው።
መግለጫው የኢትዮጵያ እግር ኳስ ችግር በአመራር፣ በአሰልጣኝና የተያያዥ ጉዳዮች ብቻ ሳይሆን በስፖርት ሕክምናው ዘርፍም ከፍተኛ እጥረት መሆኑን ያሳየ ነበር። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባልና የሕክምና ኮሚቴው ሰብሳቢ አቶ ነስረዲን ኢብራሂም በስፖርት ሕክምና አለ ያሉትን ችግር አብራርተዋል። ክፍተቱ እንዳለ መገመት ባያዳግትም በእግር ኳስ ውስጥ ይህን ያህል ሙያተኛ እጥረት መኖሩ ግን ትልቅ ማነቆ ተብሏል።
የክልል እግር ኳስ ፌዴሬሽኖችንና የሁሉም ክለብ አመራሮችን ጠርተን 2 ቀን ከነሱ ጋር ውይይት አድርገን የስፖርት medicine ለእግር ኳሱ ምን ያህል እንደሚያስፈልግ ካስረዳናቸው በኋላ እያንዳንዱ ክለብ ቢያንስ አንዳንድ የጤና ባለሙያ በ team ውስጥ መያዝ እንዳለበት።
ከዚህ በኋላ ነው 12 የሕክምና ሙያተኞችን የያዘው የሕክምና ኮሚቴ በበጎ ፈቃድ ለመስራት በመወሰን ስራውን የጀመረው። ይሁን እንጂ የኮሚቴው አባላት በነጻ ለመስራት እንኳ ምቹ ሁኔታ የለም ይላሉ።
ግንዛቤ የለም። ዋናው ግንዛቤ የለም። ከላይ ግንዛቤ ከሌለ አንተ መንቀሳቀስ አትችልም። እኛ volunteer ነን፣ እንደ ልብ መንቀሳቀስ መቻል አለብን።
በአራት የተለያዩ ከተሞች ቢሮ ከፍቶ እየሰራ ያለው ኮሚቴው ለሴካፋ ልዩ ዝግጅት ማድረጉንም ይፋ አድርጓል።
ለስታዲየሞቻችን ያሉ ሁለቱም ክሊኒኮች ክፍት ሆነው እንደሚጠብቁ፣ ከዚህም በተጨማሪ ጥቁር አንበሳ፣ ምኒልክ የመሳሰሉ አራት ሆስፒታሎች ሊፈጠሩ ለሚችሉት accident ወይም emergency ዝግጁ ሆነው እንደሚጠብቁ ለነዛም ደብዳቤ ተጽፎ መጨረሻ ምዕራፍ ላይ እንደተደረገና ሐዋሳ ላይ፣ ባህር ዳር ላይ ከክልሉ ጤና ቢሮ ላይ ጋር በመተባበር የተገኙ የሕክምና መሳሪያዎችና የሕክምና ባለሙያዎችን ወደ ኮሚቴ በማምጣት እነዚያን ስራዎች ተሰርተዋል።
ላለፉት 4 ዓመታት በአዲስ አበባ ስታዲየም የሚደረጉ ጨዋታዎች ያልጠፋው ጠብታ አምቡላንስ 4 ሚሊዮን ብር የተገዛ ልዩ አምቡላንሱን ጨምሮ አራት መኪኖችና አንድ ተጨማሪ የተጎዱ ተጫዋቾችን ከሜዳ የምታወጣ ተሽከርካሪ ለዚህ ውድድር አቅርቧል።
አምቡላንሳችን እንዲህ ነው፣ እንደዚህ በዚህ ያንሳል ብለን የምንናገርበት ምንም parameter የለንም። አምቡላንሳችን የዓለም አምቡላንስ ነው። ዓለም ያለው አምቡላንስ አሁን አለ። ይሄ ማለት ምን ማለት ነው? መኪናው ራሱ ሲሰራ መጀመሪያ ለአምቡላንስ ተብሎ ነው የተሰራው። ይህን ነገር seriously ከስፖርት ፌዴሬሽኑ ጋር ወደፊትም አጠናክሮ ለመቀጠል ነው የሚፈልገው። ለምሳሌ ባለፈው የቻን ውድድር ላይ South Africa በተካሄደው ላይ
የሱዳን እግር ኳስ ፌዴሬሽን ፕሬዝዳንት ዶክተር ጃፋር ሙስታም የምስራቅና መካከለኛው አፍሪካ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ተመረጡ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻ ጨምሮ ሶስት እጩዎች በቀረቡበት ምርጫ ዶክተር ጃፋር ሙስታሳም ለቀጣይ 4 ዓመታት የዞኑን እግር ኳስ እንዲመሩ ኃላፊነት ተሰጥቷቸዋል። በእግር ኳስ አመራር ችግርና በፋይናንስ እጦት ከፍተኛ ችግር ላይ ያለውን የዞኑን እግር ኳስ መለወጥ የቀጣይ 4 ዓመታት የአዲሱ ተመራጭ ኃላፊነት ተብሏል። በ38ኛው የምስራቅና መካከለኛው አፍሪካ ሻምፒዮና አስተናጋጇ ኢትዮጵያ ዛሬ በ11 ሰዓት ሩዋንዳን ትገጥማለች። አምበሉ ስዩም ተስፋዬ የመሰለፉ ነገር አጠራጣሪ ሆኗል። ዳዊት ፍቃዱም ጉዳት ገጥሞታል። 9 ሰዓት ላይ ብሩንዲ ከዛንዚባር ይጫወታሉ። ምስራች ኤርኮ ተጨማሪ ዘገባ አላት።
ከ9 ዓመታት በኋላ በመስተንግዶ ዳግም ወደ ኢትዮጵያ የተመለሰው ሴካፋ ዛሬ ይጀምራል። በ38ኛው የምስራቅና መካከለኛው አፍሪካ ሻምፒዮና ሴካፋ ተሳታፊ የሆኑት 11 ሀገራትም አዲስ አበባ ገብተዋል። አስተናጋጇ ኢትዮጵያ ጨዋታዋን ሩዋንዳን በመግጠም ትጀምራለች። ሁለቱ ቡድኖች በ2018 የዓለም ዋንጫ ማጣሪያ ሽንፈት በኋላ ወደ ድል ለመመለስ ይጫወታሉ። ያሳለፍነው ረቡዕ ከኮንጎ ወደ አዲስ አበባ የተመለሰው የኢትዮጵያ ብሔራዊ ቡድን ዝግጅት ሲያደርግም ቆይቷል። በዛሬው ጨዋታም አምበሉ ስዩም ተስፋዬ የመሰለፉ ነገር አጠራጣሪ ነው ተብሏል። አጥቂው ዳዊት ፍቃዱ ግን ጉዳት ገጥሞታል። ኢትዮጵያና ሩዋንዳ ከዚህ ቀደም 11 ጊዜ ተገናኝተዋል። አምስቱን ሩዋንዳ በማሸነፍ የበላይነት አላት። ሶስቱን ኢትዮጵያ አሸንፋለች። ሶስቱ ደግሞ በአቻ ውጤት ተጠናቋል። የሩዋንዳ አሰልጣኝ ጆኒ ማካንስቲ በሊቢያ 3-1 መረታታቸውን ተከትሎ ከስራቸው ተሰናብተዋል ቢባልም አሁንም በቦታቸው ላይ ይገኛሉ። በራሳችን የምናዝንበት ጊዜ የለንም፣ ወደ ልምምድና ወደ ቀድሞ አቋማችን መመለስ ነው መፍትሄው ሲሉ ተናግረዋል። 11 ሰዓት ላይ ከሚጀምረው የኢትዮጵያና ሩዋንዳ ጨዋታ ቀደም ብሎ በምድብ 2 የሚገኙት ቡሩንዲና ዛንዚባር ይጋጠማሉ። ጨዋታው 9 ሰዓት ላይ የሚጀመር ይሆናል።
38ኛው የሴካፋ ሻምፒዮናና 15ኛው ታላቅ ሩጫ በኢትዮጵያ ውድድሮች ካለምንም የጸጥታና የአደጋ ስጋት ነፃ ሆነው እንዲከናወኑ ቅድመ ዝግጅት መጠናቀቁን የአዲስ አበባ ፖሊስ ኮሚሽን ገለጸ። መነሻውን መስቀል አደባባይ አድርጎ የሚካሄደው ታላቅ ሩጫ በብሔራዊ ሜክሲኮ ቄራና ጎተራ መስመር ከጠዋቱ 12 ሰዓት ጀምሮ ለትራፊክ ዝግ እንደሚሆንም ኮሚሽኑ አስታውቋል። የሴካፋ ጨዋታን ምክንያት በማድረግም በሳን ጆሴፍ መብራት ለገሃር እስከ ቀይ መስቀል ባሉት መንገዶች ላይ ተሽከርካሪ ለረጅም ጊዜም ሆነ ለአጭር ጊዜ አቁሞ መሄድ የተከለከለ መሆኑን ኮሚሽኑ አስታውቋል። ተመልካቾቻችን፣ ለሰዓቱ የነበረው የስፖርት ዘገባ ተጠናቋል። መልካም ቀን።